Okay፣ ጌታ ኢየሱስ ጌታ ነው። አሁን ደግሞ እግዚአብሔርን ቃል እናያለን። ጸልየናል። ጌታ ኢየሱስ መልካም ነው። የእግዚአብሔርን ቃል ከሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቃል ላንብብና እንግዲህ መጻፊያ ነገር አላገኘህም፣ ግን በጭንቅላት ትይዘዋለህ፣ እናንተም ትጽፋላችሁ።
ሌላ ቀን ዛሬ
ያው መጻፍ አለባችሁ ሁላችሁም። እኔ እሱን ነው የምናገረው። ሁለተኛ ቆሮንቶስ 5 ምዕራፍ 20 ላይ ቁጥር 20 ላይ ያለችው እናንብብ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱ ስለ እኛ ኃጢአት አደረገው። ክብር ለኢየሱስ ይሁን። ምን ብሎ ይላል? እኛ የእግዚአብሔር ጽድቅ እንድንሆን እሱ ኃጢአት የማያውቀውን ክርስቶስን ዛሬ በፈረንጆች ነገ በፈረንጆች Easter ነው፣ ፋሲካ ነው። ከዚህ ከጽድቅ ሐሳብ ጋር ወይንም የእግዚአብሔር መንገድ ከሚለው ሰሞኑን ከማስተምረው ጋር የሚያያዝ ሐሳብ አለው፣ ግን ጠንካራ መልእክት አለው። ክብር ለኢየሱስ ይሁን። እስቲ አጠር ያለች ጸሎት እንጸልይ። በመጀመሪያ ወደ ቃሉ ከመሄዴ ጌታ ሆይ በጌታ በኢየሱስ ስም እናመሰግንሃለን። አሁንም ካንተ የተነሳ በዚህ መሆን ለእኛ ሆኗልና ክብር ላንተ ይሁን። አብረህን በመካከላችን ሁን። ጌታ ሆይ እኔንም ባሪያህን በመንፈስህ እርዳኝ። ቃልህን እግዚአብሔር ሆይ እንዳንተ ሐሳብ እንደ ልብህ እውነት እንድናገር በቅንነት ደግፈኝ። ስለሚኖረን ጊዜ ክብሩን አንተ ውሰድ በኢየሱስ ስም አሜን። ምን ይላል ጳውሎስ ለዚህ ለሁለተኛ ቆሮንቶስ ላይ መልእክቱን ሲጽፍ እዚህ ምዕራፍ 5 ላይ ምን እያለ ነው የሚናገረው? ይሄ ክፍል ይሄ ምዕራፍ 5 ከቁጥር 16 ጀምሮ ያለው የማማለድ ወይም አማላጅነትን ይናገራል። እና ሰሞኑን እኛ እየተማርን ተከታታይ ያለነው የእግዚአብሔር መንገድ ወይንም የጽድቅ መንገድ በሚል ርዕስ ነው። ክብር ለኢየሱስ ይሁን። ዳዊት የምንነሳበት ሁል ጊዜ መዝሙር 23 ላይ ዳዊት ምን አለ? ነፍሴን መለሳት፣ ስለ ጽድቁም ስለ ስሙም በጽድቅ መንገድ መራኝ። ክብር ለኢየሱስ ይሁን። የጽድቅ መንገድ ወይም የእግዚአብሔር መንገድ የሆኑ በታለፉት ተከታታይ መልእክቶች ላይ ቪዲዮዎች ላይ እንዳስቀመጥኩትኝ የእግዚአብሔር መንገድ የሆነው አንደኛው ዮሐንስ ነው። ዮሐንስ ሰዎች ወደ ንስሐ እንዲመጡ በንስሐ ወደ ክርስቶስ እንዲመጡ ክርስቶስ ጋር እንዲደርሱ መንገድ ሆኗል። ኢየሱስ ደግሞ ብቸኛ በዮሐንስ ወንጌል 14 ላይ እንደሚናገር እኔ መንገድም እውነትም ሕይወትም ነኝ አለ እና ኢየሱስ እውነተኛ መንገድ ነው። ወደ እግዚአብሔር የሚያደርስ ወደ ዘላለም ሕይወት የሚያደርስ መንገድ ነው ኢየሱስ። ዛሬ ደግሞ በዚህ ውስጥ የምንመለከተው ሐሳቡ ከመንፈስ ቅዱስ እኔ የተማርኩት የሚደንቅ ነገር አለ። እኛም መንገድ ነን። ስለ ማማለድ ያወራል። ምን ይላል? ከእግዚአብሔር ጋር ታረቁ ብለን ከእግዚአብሔር ጋር ታረቁ ብለን ይላል። ነገር ግን በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን። ቅዱሳንን እነሱ ማንነታቸውን እየነገረ ነው። እኛም ዛሬ በአዲስ ኪዳን ላይ የእግዚአብሔር ልጆች ተብለን ምድር ላይ እንድንጠራ እግዚአብሔር በጽድቅ የተከላቸው እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይባሉ ዘንድ ኢሳይያስ 61 የህብረታችን ስም ነው። ኢሳይያስ 61 ቁጥር 3 እግዚአብሔር ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች። እዚህ ጋር ምን ይላል? እኛም የእግዚአብሔር ጽድቅ እንድንሆን። ክብር ለኢየሱስ ይሁን። ማንም ሰው በራሱ ጽድቅ የለውም። እኛ ከራሳችን ያመጣነው ጽድቅ የለንም። ነገር ግን ኢየሱስ የእግዚአብሔር ጽድቅ ሆኖ በመስቀል ላይ ጽድቅን ሰርቶ አጽድቆናል፣ ተክሎናል በምድር ላይ። እንደውም መተከል ብቻ አይደለም፣ አምባሳደር ነን ይላል እዚህ ጋር። የማማለድን ስራ ምንሰራ የእግዚአብሔር መንገድ ነን። ሰዎችን ተታሉ እንደ ዮሐንስ መጥምቁ ዮሐንስ ጌታን እወቁ፣ ወደ ጌታ ኑ፣ ከኃጢአት ውጡ ብለን የምናማልድ ሰዎች ነን። ያም የሆነው ኢየሱስ የሰራው የእግዚአብሔር ጽድቅ ለእኛ ተቆጠረ። እሱ በእኛ ቦታ ሞተና ነገ ፋሲካ ሲባል ፋሲካ ስርዓትና ወግ ባህል አይደለም፣ የእስራኤሎች ባህል ሊሆን ይችላል። እውነታ ግን አለው። ኢየሱስ የሰራው ስራ፣ ኢየሱስ ያደረገው ድርጊት መለኮታዊ purpose አለው። አባቱ አንድ ልጁን ምድር ላይ ያለውን የሰውን ኃጢአት የምድርን ኃጢአት ለማሳረግ አንድ ልጁን ሳይራራ ሰጠ ይላል። ክብር ለኢየሱስ ይሁን። እና ምን እያለ ነው የሚናገረው ጳውሎስ? እኛ እያለ ይናገራል። እንግዲህ በእኛ እንዲማልድ ስለ ክርስቶስ መልእክተኞች ነን። የእግዚአብሔር ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን፣ እንለምናችኋለን። These days church እና የኛ ጥሪ ጌታን አውቆ መኖር ብቻ አይደለም። ባለፈው እናገር ነበር የዮሐንስን ታሪክ። ዮሐንስ በዛ ዘመን በ purpose እግዚአብሔር በመለኮታዊ purpose ከኢየሱስ 6 ወር በፊት ወለደው ከኤልሳቤጥና ዘካርያስ። ብዙዎችን ወደ እውነት በንስሐው ከኃጢአት ወደ ኢየሱስ እንዲመጡ ያደርግ ነበር የዘላለም ሕይወትን። ዛሬም ቤተክርስቲያንና እኛን ጳውሎስ ይህን ነው የሚለው፣ እኛ የማማለድ ስራ ተሰጥቶናል። እግዚአብሔር ጻድቅ የእግዚአብሔር ጽድቅ ተብለን እንድንጠራ፣ የጽድቅ ዛፎች ተብለን እንድንጠራ ኢሳይያስ እንዳለው የሚመሳሰል ቃል አለ። ኢሳይያስ እኛ የጽድቅ ዛፎች ለእግዚአብሔር ለክብሩ መጠቀሚያ የተከላቸው የጽድቅ ዛፎች ትባሉ ዘንድ ይላል። ጳውሎስ እዚህ ጋር የሚናገረው ምንድን ነው? የእግዚአብሔር ምን ይላል? እኛ በእርሱ የሆነ የእግዚአብሔር ምን ጽድቅ እንሆን ዘንድ። ሃሌሉያ! ኢየሱስ ጽድቅ አደረገን፣ አጸደቀን። የጽድቅ ዛፎች ፍሬ ያለው የሚያፈራ ሁሌ እናገራታለሁ። ፊልጵስዩስ ምዕራፍ 1 ላይ ከቁጥር 9 እና 11 ጳውሎስ እንዲህ ብሎ ለኤፌሶን ሰዎች ሲጽፍላቸው የሚያስደንቅ መልእክት ይጽፋል። የኔ አስተምሮት የኔ ምክር ለእናንተ ይሄ ነው አለ። በዚህ ዘመን ለክርስቶስ ለእግዚአብሔር ክብርና ምስጋና ለእግዚአብሔር ሁለት ነገር መሰረታዊ ነገር መተከላችሁ፣ መኖራችሁ፣ አገልግሎታችን፣ የቤተ ክርስቲያን የእግዚአብሔር ልጆች በምድር ላይ ህይወታችን ዓላማ አለው። ለክብሩ መጠቀሚያ ሊያደርግ የእግዚአብሔር ክብር እና ምስጋና በማን? በክርስቶስ ኢየሱስ የጽድቅን ፍሬ እያፈራን። ጳውሎስ እዚህ ጋር ለቆሮንቶስ ሰዎች እኛ የእግዚአብሔር ጽድቅ ሆነናል፣ የጽድቅ ዛፎች ሆነናል፣ ተተክለናል፣ ተመርጠናል። ለምን? ልናማልድ፣ የማማለድን ስራ ልንሰራ፣ ሰዎችን ታረቁ ከእግዚአብሔር ጋር ኑ ከኃጢአት ውጡ ብለን እንድንነግር። ሃሌሉያ፣ ክብር ለእሱ ሲሆን፣ ይሄ ደግሞ እንዴት ተገኘ? ኢየሱስ ሞተ። ሞቶ ብቻ አልቀረም፣ ሞትን ድል ነስቶ ተነሳ። ደግሞ መነሳት ብቻ አይደለም፣ በክብር ወደ አባቱ ሄደ፣ በአብ ቀኝ ተቀመጠ። ኢየሱስ ደግሞ ወደ ምድር ላይ ይመጣል። እሱ ብቻ አይደለም፣ ደግሞ ይመጣል ሊወስደን፣ አማኞችን እንደየስራችን ወደ እግዚአብሔር ወደ ዘላለም ሕይወት ሊወስደን። እኛ ግን እሱ እስኪመጣ የሚገርም ነው። ምን እያለ ነው? የእግዚአብሔር ጽድቅ ሆነን ተተክለናል። የእግዚአብሔር ጽድቆች ሆነናል በኢየሱስ ስራ፣ በክርስቶስ ኢየሱስ ሞትና ደህንነት፣ ሞትና መነሳት፣ ትንሣኤ እኛ የእግዚአብሔር ጽድቆች ተብለናል። ጽድቃችን ክርስቶስ ነው። ለምን? ኢየሱስ ስለሞተ፣ ሞቶ ከኃጢአታችን ስላወጣን፣ በእኛ ፋንታ ኃጢአት ሆኖ ስለሞተ እኛ የእግዚአብሔር ጽድቅ ሆነን ብሎ ይናገራል። ክብር ለኢየሱስ ይሁን። እሱ ከሆነ የእግዚአብሔር ጽድቅ ከሆነን፣ የእግዚአብሔር የጽድቅ ዛፎች ከሆነን፣ በምድር ላይ ያለነው ደግሞ ስራ አለ። የእግዚአብሔር መንገድ ልንሆን ከርዕሴ ጋር እንዲያዝልኝ እፈልጋለሁ። የእግዚአብሔር መንገድ ሰዎች ከዓለም ከኃጢአት ወደ እግዚአብሔር እንዲመጡ፣ ወደ ኢየሱስ እንዲመጡ ዮሐንስን እንደተጠቀመ እግዚአብሔር አንተን እኛን ሁላችንን ይፈልጋል። ቤተ ክርስቲያንን ይፈልጋታል። መታረቂያ እንድኑ ታረቁ ብለን እንለምናችኋለን። በእኛ ውስጥ የማማለድ ስራ፣ መማለድ ማለት በሁለት ሰዎች በሁለት ነገር መሃል ገብቶ አስታራቂ መሆን ነው። ኢየሱስ እውነተኛ አማላጅ፣ በሰማይ በሰውና በእግዚአብሔር መሃል አንድ አማላጅ አለ። እሱም ማን ይላል? ኢየሱስ አለ ይላል። ከኢየሱስ የተነሳ ደግሞ ጳውሎስ ምን ይላል? በእግዚአብሔር ቃል መገለጥ ለቆሮንቶስ ሰዎችና አማኞች ምን እያለ ይናገራል? የእግዚአብሔር ጽድቆች ሆነናል በኢየሱስ ስራ ሞትና ትንሣኤ። ያ ደግሞ እኛን ስራ እንድንሰራ ያደርገናል። ምን ልንሆን? መንገድ እንድንሆን፣ ሰዎችን ታረቁ፣ ከጌታ ጋር ታረቁ፣ ከኢየሱስ ጋር ታረቁ፣ ወደ ኢየሱስ ኑ ብለን ልንል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የሚደንቅ ነው። በቃ እኔ ይሄን ሳምንት ለመልእክቴ ስዘጋጅ አይኖቼን እግዚአብሔር መንፈስ ወደዚህ ክፍል ወሰደኝ። እዚህ ላይ የሚገርም ነገር ነው። ከክፍል ከቁጥር 18 እንዲህ ይላል፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎትን ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ ይላል። በእኛ በልጆቹ ለእግዚአብሔር ክብር የጽድቅ ዛፎች ሆነን የተተከልን አማኞች፣ የእግዚአብሔር ልጆች፣ ክርስቲያኖች፣ ደቀ መዛሙርቶች። እውነተኛ ደቀ መዝሙር ከሆንን ደቀ መዝሙርነታችን የእግዚአብሔር መንገድ ለመሆን ነው። ሰዎችን ወደ ኢየሱስ እንዲመጡ፣ ወደ ኢየሱስ፣ ወደ እግዚአብሔር፣ ወደ ንስሐ እንዲመጡ እንደ ዮሐንስ ጳውሎስ ይሄንን ነው የሚነግረን። የማስታረቅን ስራ ኑ ታረቁ ብለን ልንመሰክር፣ ልንናገር፣ ህይወታችንን ልናሳይ፣ በህይወትም በእግዚአብሔርም ቃል ልንመራ፣ ልናመጣ መንገድ ልንሆን ተዘጋጅተናል፣ ተመርጠናል። ምክንያቱም የእግዚአብሔር ጽድቆች ሆነናል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ። ጻድቅ ሆነናል። እግዚአብሔር ጽድቅ ሆነናል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ሰዎችን መንገድ ልንሆን ወደ ክርስቶስ መልእክተኞች ነን። ኢየሱስ ያድናል ልንል፣ ሃሌሉያ! ድነን የዳነ ህይወት ኖሮን በዳነ ህይወት ደግሞ እኛ ሰዎች ወደ ኢየሱስ እንዲመጡ የእግዚአብሔር መንገድ የኢየሱስ መንገድ እንድንሆን ይርዳን። ሃሌሉያ! ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ከዚህ ክፍል ጋር የሚያያዝ the same ተመሳሳይ ነገር ዮሐንስ በአንደኛ ዮሐንስ መልእክት ላይ ምዕራፍ 3 ላይ የተናገረው ቃል አለ። ትንሽ ተመሳሳይነት አለው። ክብር ለኢየሱስ ይሁን። እንዲህ ብሎ ይናገራል በዮሐንስ መልእክት፣ ዮሐንስ የመጀመሪያው ዮሐንስ መልእክት ቁጥር 1 ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን እንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ የጽድቅ ዛፎች ተብለን መተከል በምድር ላይ መገኘታችን፣ በክርስቶስ እኮ መገኘታችን፣ ክርስቶስ የሰራው ስራ ሞትና ትንሣኤው ቀልድ አይደለም። ታላቅ ነገር አለው አለ። ልጆች ያደርጋል። የእግዚአብሔር ልጆች ያስብላል። እሱ ብቻ አይደለም። ወረድ ብሎ ምን እያለ ይናገራል? እንደዚህ ብሎ የሚናገር ቃል አለ። ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ምን አለ ጳውሎስ እዛ ለቆሮንቶስ ሰዎች ምዕራፍ 5 ላይ? እሱ የእግዚአብሔር ጽድቅ ሆኖ ስለኛ ሞተ፣ የዲያብሎስን ስራ ኃጢአትን አፈረሰና እኛ እግዚአብሔር ልጆች እንድንሆን አደረገን። እሱ ብቻ አይደለም፣ የእግዚአብሔር መንገድ እንድንሆን አደረገን። አማላጅ እንድንሆን ሰዎችን ወደ ኢየሱስ የምናመጣ መንገድ አደረገን። ክብር ለኢየሱስ ይሁን። ሃሌሉያ። ዮሐንስም ይሄን ደገመው። ጽድቅን እንድናደርግ ለጽድቅ የተተከልን ዛፎች ነን። እግዚአብሔር የተከለን፣ ለእግዚአብሔር የተተከልን የእግዚአብሔር ዛሬ የሚገርም ነው። ከኢሳይያስ 61 ጋር በጣም ስለተገጣጠመ የመልእክት ደስ ብሎኛል። ምክንያቱም literally መንፈሱ አንድ ነው። ኢሳይያስ እግዚአብሔር ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች ሲል፣ ጳውሎስ ደግሞ ምን አለ? የእግዚአብሔር ጽድቆች ተብለን እንድንጠራ ኢየሱስ ሞተ። ስለኛ ስለ ኃጢአታችን ኃጢአት ሆኖ ሞተ። ሞቶ ብቻ አልቀረ፣ ሞትን ድል ነስቶ ተነሳ። መነሳት አይደለም፣ ወደ ነበረው ወደ አባቱ ወደ ቀድሞ ክብሩ ስፍራው ሄደ። እኛ ወደምንሄድበት ለእኛ ስፍራ ሊያዘጋጅ። ሃሌሉያ! ደግሞም ይመጣል። ኢየሱስ ጌታ። ዮሐንስም ይሄን ይደግማል። ልጆች ሆይ ተመልከቱ፣ ልጆች ተብለን እንዴት እንድንጠራ አብ እንዴት ያለውን ፍቅር፣ አብ እንዴት ያለውን ታላቅ ነገር እንዳደረገ አስተውሉ። ያ ደግሞ የጽድቅን ሕይወት ለመኖር ነው፣ ጽድቅን ለማድረግ ነው፣ የጽድቅን ፍሬ ለማፍራት ነው። ኢየሱስን እግዚአብሔርን በሕይወታችን፣ በአገልግሎታችን፣ በኑሯችን በጽድቅ ልንገልጠው፣ የእግዚአብሔር ጽድቅ ልንሆን፣ እኛ ጽድቅ የለንም፣ ግን ኢየሱስ የሰራውን ጽድቅ ልንገልጥ፣ የጽድቅ ፍሬ ልናፈራ ይገባል እያለ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ዛሬ መልእክቱ ይሄ ነው ባጭሩ፣ የእግዚአብሔር መንገድ። እኔ ምንድነው ቃሉ ውስጥ ያለው እውነተኛ መንፈሱ ጳውሎስ እየተናገረ ያለው መንገድ ነናል፣ መንገድ አድርጎናል። እግዚአብሔር የሱ ጽድቅ አድርጎን በኢየሱስ ስራ እሱ ብቻ አይደለም የምናማልድ የእግዚአብሔርን ስራ ማማለድ ማለት ሰዎችን ወደ እግዚአብሔር የምንጠራ የምንጋብዝ፣ ወደ ሰው ወደ እግዚአብሔር የመምጫ ምክንያት መንገድ እንድንሆን አድርጎናል። የእግዚአብሔር መንገድ አድርጎናል። እንደ ዮሐንስ እንደ መጥምቁ ዮሐንስ እኛም ዛሬ ባላደራዎች ነን። ወንጌልን መስክረን ሕይወትን ኖረን ብዙዎችን ወደ ኢየሱስ ኑ ብለን እንለምናለን፣ እንለምናችኋለን። ኑ ብለን ወደ እግዚአብሔር ኑ፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። መንገድ እንሆናለን። ስለ እናንተ እንማልዳለን፣ እንጸልያለን። ክብር ለሱ ይሁን። የማማለድን መንፈስ በእኛ ውስጥ ስላደረገ ጻድቅ የእግዚአብሔር ጽድቅ አደረገንና የእግዚአብሔር ጽድቆች አደረገንና መንፈሱን አስቀመጠብን። ያ መንፈስ እንድንማልድ ወንጌል ስራው ይሄ ነው። ቤተ ክርስቲያን ስራዋ ይሄ ነው። በምድር ላይ ስለ ቤተሰቦቻችን፣ ስለ ሀገራችን፣ ስለሚጠፉ ሕዝብ ልንማልድ መንገድ ልንሆን ወደ ጌታ የሚመጡበት።